ሌላ የሚደግፈኝ የለም። ይሄችኑ ቆጥቤ ቆጥቤ እበላለሁ።
ጤፉ፣ ሽሮው፣ ቡናው፣ ዘይቱ ይሰጡናል።
እንደፈለግኩ እበላለሁኝ።
በእነሱ ነው የምተዳደረው።
የምናገለግለው በነፃ ነው፣ ደስ እያለ ማለት ነው። በቃ የህይወታችን አንድ አካል አድርገን።
ለእነዚህ እናቶች ደግሞ መድረሴ ከእግዚአብሔር የማገኘው ነገር ትልቁን ነገር እሱ ነው።
ለበጎ አድራጎት ዓላማ መልካም ልቦች የማይደርሱለት፣ መልካም እጆች የማይደርሱበት የለም። የኮሮና ወረርሽኝን መከሰት ተከትሎ የተጀመረ የበጎ አድራጎት ተግባር ነው። በየካ ክፍለ ከተማ በከፋ ችግር ውስጥ ለመኖር ለተገደዱ አቅመ ደካሞችና አረጋውያን በዚያ የጭንቅ ቀን ከሀገር ውስጥና ከተለያዩ የዓለም ሀገራት ለመዘርጋትና በፍጥነት ለመድረስ በፍጹም አልዘገዩም። የየካ ልጆች መልካም እጆች።
እንግዲህ ከኛ ጋር አብሮ አደግ የነበሩ፣ ከኛም ታናናሾች የነበሩ ባህር ማዶ የሚኖሩ እህት ወንድሞች አሉ። የአካባቢው ልጆች ናቸው እና ወቅቱ የኮቪድ ወቅት ነው። መንግስት ደግሞ ወገን ለወገን እንዲደርስ ጥሪ ያስተላለፈበት ሰዓት ነበረ። በዚህ አጋጣሚ ጣሊያን ላይ ያሉ ሁለት ጓደኛማቾች ሀገር ቤት ስላለው ጉዳይ፣ ስለ ሀገር በመጨነቅ ይጫወቱ ነበረ። ክቡር ጌታቸውና ሞገስ ተክሉ ይባላሉ። እና ወገንን የሚረዱበትን መንገድ እና ምን ሆኖ ይሆን እነዛ ያሳደጉን እናትና አባቶች። እንግዲህ ድሮ ባህላችን የአንዱ ቤት ለአንዱ ቤት ቅርብ ነው። የአንዱ እናት የአንዱ ልጅ ያሳደገችበት ወቅት ነው። ኢትዮጵያዊነት በጣም የሚንጸባረቅበት፣ ትስስሩ የማህበረሰቡ ጠንካራ የነበረበት ወቅት ስለነበር በዛ ናፍቆት ውስጥ ሆኖ ባህር ማዶ ላይ ያሉ ለዚህ ለወገን የሚደርሱበትን ሁኔታ ሲጨዋወቱ መንግስት ደግሞ እንደዚህ አይነት ነገር ጥሪ ያስተላልፏል። መንግስት ይህን ጥሪ ያስተላልፈው ኮቪድን በተመለከተ ነበረ እና ወቅቱ ዓለም አቀፍ ወረርሽኙ ተነስቶ ነገሮች ችግሩ የተባባሰበት ወቅት ነበረ። በዚህ መሀል ወደኛ ደወሉልን። እዛ በየተለያየ ክፍለ ዓለማት ያሉት ተነጋገሩና ሸገር ላይ እንደዚህ የምንተዋወቀውን ሰዎች እስቲ ተሰብሰቡ፣ አንድ ሀሳብ አለን የሚል ነገር ወደዚህ ላኩብን። ይህንን ሀሳብ ተሰበሰብንና እዚህ የምንተዋወቅ፣ እነሱን የምናውቃቸው፣ በማህበረሰቡ ዘንድም ቅርብ የነበረን ጓደኛማቾች፣ ጓደኛ እንኳን ባለው ወንድማማቾች ብል ይቀላል፣ ረጅም ዓመት ስለሆነ ተወያየንበትና ከኛ ጋር የሆነ positive ምላሹን ሲያገኙ እነሱ ገንዘብ ለመላክ ወሰኑ።
ክቡር አለ፣ አቤል አለ፣ ሌላ ሰብለ የምትባል ልጅ አለች። በነገራችን ላይ በዚህ አጋጣሚ ያው አብሬ ላመስግን ሰብለ። ይሄ በአይነት እንዲሰጥ ከሚባለው ነገር ውስጥ ይሄ ቡና እንዲሰጥ ያደረገች ልጅ ነች። ምንድነው ዓላማው መሰለ? እናቶች እንደምታያቸው ደካሞች ናቸው እና ጎረቤት ሄደው ይሸታቸዋል። ምግብ አይደለም ቡና የለመዱ ሰዎች ናቸው እና ሲቆላ ምናምን ይጓጓሉ። እባካችሁ ቡና ይኑር ብላ የቡና ወጪው ብዙ ነው፣ ባለን ማግኘትም ትንሽ አስቸጋሪ ነው። ነገር ግን እሱን ካረግን በኋላ ግን በጣም ነው ደስ ያለን እና እዚህ መሀል ያው ከመስራቾቹ አንዷ ሰብለ የምትባል ልጅ አለች። ግን ከዛ በኋላ ብዙ ናቸው እየሰፉ። እስራኤል ሀገር ያለች ልጅ አለች፣ በጣም ማደንቃት፣ ቴዲ ታግዥኛለች፣ እስከ ዳር የምትባል ልጅ በጣም potential ልጅ የሆነች ልጅ ነች። ሌላ ያው ብዙ ናቸው፣ ለመጥራት ትንሽ ያስቸግራል። ምክንያቱም በየጊዜው እኔስ እኔስ እያሉ እየተሰማሙ የገቡ ልጆች አሉ እና እነማን የሚለው ያው አሁን የሁሉም ኃላፊነት ነው። እኔ እስከማውቀው 125 ነበሩ። አሁን ወደ 185 ደርሰናል ካለኝ መረጃ ውጭ ያሉት።
ከሰው ቤት ጥገኛ ነኝ። አስጠግተውኝ ነው፣ ቤት የለኝም። ስንት ዓመቴ? 35 ዓመቴ የሆዛ ነው። በረሃ ለበረሃ ስንከለከል ከርሜ በደርግ በረሃ ነው በደርግ ነው የወጣሁት። ባሌን ገለው እኔ ሊይዙ ሲል ወጥቼ በረሃ ስሰር ዶሎ ድረስ የሚሉት ሀገር ሶማሌ ድንበር ሰርቻለሁ። እዛ መጥቼ አንድ ልጅ ያለ ታሞ ፎቅ ገብቶ ፎቅ ወርቆብኝ ከዛ እሳቸው ቤተ ክርስቲያን ሳለቅስባቸው አስጠጉኝ። ይቺ ሴትዮ የተስፋ አማት ናቸው። አስጠግተውኝ ይኸው 30 ዓመት የእሳቸው ጋር ሶስት ሁኜ ቤት የለኝ ምን የለኝ።
ዛሬ ይህን ምግብ ታገኛለህ ና ልጄ በቀኑ እንድታገኝ ብሎ መጣ። ዘይት፣ ዱቄት፣ ቡና፣ ሽሮ አገኘው።
1-2 ዓመት ይሆናል። ሽሮ፣ ጤፍ፣ ዘይት ይሰጡናል በወር በወር። እግዚአብሔር ይስጣቸው።
አሁን እርዳታ በየወሩ ይሰጡናል። እነዚህ የካ ልጆች በፊት ጦም አዳሪ ነበርኩኝ። አሁን ቡናም ይሰጡኛል፣ ዱቄትም ይሰጡኛል። ሁሉን ነገር ካቦርትም አሁን ለታ ዝጋ ተሸልም ያለሁኝ አሁን ታጥቦ ነው እንጂ ዛሬ ለብሰው ነበረ። እና የየካ ልጆች ህዝቡን እንደዚህ ከራብ ያዳኑ ሰዎች ናቸው። በጣም የሚመሰገኑ ናቸው።
Kunoo bakka Garjii keessan taa'a.
ገርጂ ነው የምኖረው። እዚህ ተቀምጬ ነው የምለምነው። ጊዮርጊስ ጋር ሆኜ ሰው ሳንቲም ሲሰጠኝ፣ ምግብ ሲያመጣልኝ ወስጄ እበላለሁ። ሌላ ምንም ነገር የለኝም። ቤትም የለኝም።
ሌላ hin qabu, mana hin qabu, mana hin qabu, mana sin qabu, mana hin qabu.
የዳሰሳ ስራ ጀመርን እና የዳሰሳ ስራ ስንጀምር አካባቢውን ሙሉ ለሙሉ ማዳረስ ስላልተቻለ መጀመሪያ ለአካባቢው limit ነው ያዘጋጀነው። ከዚህ ከመገናኛ የጀመርና በዚህ በላይ በኩል እንግሊዝ ኤምባሲ በዚህ አድርጎ እስከ 22 ወርዶ መገናኛ ነው ተመልሶ የሚመጣው። ይህንን area በሶስት ቦታ ላይ ከፍለነው ለመስራት ሞከርና በጣም በቃ ሁላችንም ህብረተሰቡንም ያንቀሳቀሰው ትልቁ ነገር ምንድነው? ወደ 1430 ቤቶች ነው እየዞርን የጎበኘነው። ከችግረኛ ችግረኛ ማማረጥ ከባድ ነው። ደጋፊ የሌላቸውን፣ በህመም የተያዙትን፣ እድሜያቸው የገፋውን እነዚህን መምረጡ በጣም ከባድ ነበረ። Anyway ግን ያንን አሳካነውና 450 ሰዎችን ለመጀመሪያ ጊዜ መርጠን በየካ ክፍለ ከተማ አዳራሽ ውስጥ እርዳታ ሰጠን። በዛን ጊዜ እንደዚሁ ዘይት፣ ቡና፣ ጤፍ፣ ሽሮ ነበር የሰጠነው። በወቅቱ የአዲስ አበባ ከንቲባ አቶ ታከለ ኡማም ተገኝተው ነበር። ይህንን ፕሮግራም አብረውን እርዳታውን አሰጣጥ ፕሮግራም ላይ የተገኙት የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የአካባቢው ትልቅ ሰዎች፣ እንደዚህ ታዋቂ ሰዎችን ጠርተን ከተለያዩ ሃይማኖት አባቶች አዘጋጅተን በዚህ መልኩ ጀመርነው እና በጣም successful ሆነ።
የየራሳችን ጥናት አለን፣ በግል የምናጠናቸው አለ። አሁን እኔ group ጋር ብመጣ እኔ በዳሰሳ ያየኋቸው ሰዎች አሉ። እነዛ በዳሰሳ ያየኋቸውን ሰዎች ሶስት group ነው ያለው። አንደኛው group ከመገናኛ ተነስቶ በበግተራ አድርጎ እስከ ቻድ ኤምባሲ ምናምን የሚሄድ group አለ። በእኔ በኩል እኔ ያለው አያሌው ገብረ ሚካኤል አለ፣ ሄኖክ ከበደ የሚባል ልጅ አለ፣ ተስፌ ፈይሳ የሚባል ልጅ አለ። እኛ እነዛን ሰዎች ዳሰሳ እናደርጋለን። ልክ ካረግን በኋላ እዛ ዳሰሳ ያደረግናቸውን ሰዎች ለዚህ እርዳታ ያስፈልጋሉ አያስፈልጉም የሚለውን cross check ይደረጋል። Cross check የሚደረገው በሁለቱ ነው። አሁን ለምሳሌ ወረዳ 8 አለ። ከበግተራ ደግሞ ወደዚህ ጋር እስከ እንግሊዝ ኤምባሲ ጋራ ፈንቅል የሚባል አለ። በእንግሊዝ ኤምባሲ ወደ ላይ ወደ ጋራ እና ሁለቱ group መጥተው የእኛን group check ያደርጋሉ። ይረዳሉ አይረዱም፣ ሰዎቹ ለዚህ በጎ አድራጎት ድርጅት ብቁ ናቸው አይደሉም፣ ምን አላቸው ምናምን በጣም ብዙ cross check የሚደረጋል እና በእንደዚህ መንገድ ነው እየተባበርን የምንሰራው።
በማህበራት ማደራጃ ኤጀንሲ ጥር 4 ቀን 2013 ህጋዊ ሰውነት ካገኘን በኋላ የመጀመሪያ ተግባራችንን እንደ ዓላማ አድርገን የተነሳንበት የምግብ ተደራሽነት ማድረስ ነው። እነዚህ የምግብ ግብአቶችን ማድረስ ነው። ስንጀምር 50 ሰዎች ነበሩ። በየወሩ ለ50 ሰዎች ነበር ይህን ቡና፣ ዘይት፣ ጤፍ፣ ሽሮ እንደዚህ የምንሰጠው ነበረ። እንደምታዩት ቅድምም እርዳታው ላይ እንደታዘባችሁት ብዙ ደግሞ የሚረዱ ሰዎች በየጊዜው ይመጣሉ እና ጥያቄያቸውም እየገፋ ሲመጣ ባህር ማዶም ያሉትም ደግሞ ይሄ እንቅስቃሴያችን አመርቂ መሆኑን ሲያዩ አባላትንም እየጨመሩ፣ በፊት የዚች አካባቢ ልጆች ብቻ ነበሩ። በኋላ ግን ይህንን የበጎ ስራ ነገሮች ሲያዩ ለበጎ ስራ ደግሞ የሚሰባሰብ እጅ በዛና ከዛ በኋላ ቁጥራቸው እነሱም እየጨመረ ሲመጣ የኑሮ ውድነቱን ቢንርም ቁጥሩ ግን እየጨመረ በ50 የጀመር ነው አሁን 100 ሆኗል። እነዚህን አስቤዛዎች ማድረሳችን ነው አንደኛው። ሁለተኛው 9 እህቶችን ራሳቸውን ችለው እንዲንቀሳቀሱ በንግዱ ላይም ገብተው ቤተሰባቸውን እንዲያስተዳድሩ ለ9 እህቶች ምጣድ፣ የኤሌክትሪክም ላቀችን ምጣድ፣ ጤፍ 1 ኩንታልና ለማገዶ እንዲሆናቸው ገንዘብ አድርገን እንዲቋቋሙ አድርገናል። እነሱን በቅርብ እየተከታተልናቸው ራሳቸውን ችለው ቤተሰባቸውን ደግፈው ትርፋማ ሆነው የሚንቀሳቀሱ በዚህ ደረጃ ያቋቋምናቸው አሉ። ሌላው በሶስተኝነት በየጊዜው ከባህር ማዶም እዚህም ካሉት አልባሳቶች እንደምታያቸው የሚመጡትን እያከፋፈልን ለእናቶች፣ ለአባቶችና ለደካሞች እንደዚህ የሰጠንበት ሁኔታዎች አለ። ሌላ በተጨማሪ የቤት እድሳት በጣም ተቸግረው የነበረ በቪዲዮኛ ስናነጋግር በዳሰሳ ላይ በነበርንበት ስራ ላይ አይተው በጣም ያዘኑት ሰዎችን አዋጥተው እንደገና እንደሱ ቤት የማቋቋም ስራ የመስራት ስራ፣ በከፍተኛ ሕክምና ተጎድቶ የነበረ ልጅንም ለሕክምና የሚሆንና ለምግብ የሚሆነውን መድኃኒት መሸፈን በመቶ ሺህ የሚቆጠር ገንዘብ አካባቢ እንደሱ እና እነዚህን እንቅስቃሴዎች እያደረግን ነው።
እንደ ወረዳ አስተዳደር ሌሎች ማህበራት ሊኖሩ ይችላሉ። ይሄ ማህበር ግን ይለያል። ይለያል ስንል በምክንያት ነው። ምናልባትም በዓልን ጠብቆ ለአቅመ ደካማ እናቶች፣ ወላጅ አልባ ህጻናት ማገዝ ብቻ ሳይሆን በየወሩ በየቤታቸው የሚደርስላቸው ማህበር ነው። አቅም በፈቀደ የተገዛውን ግብአት፣ የተሰበሰበውን ግብአት አስቤዛ በየቤቱ እየወሰዱ የሚሰጡ ቋሚ የሚያግዙ ማህበራት ናቸውና እኛም እንደ ወረዳ አስተዳደር ከሌሎች ማህበራት ይህ ማህበር በጣም ትልቅ አክብሮትም አድናቆትም አለን። እንዲጠነክሩም እንደ ወረዳ አስተዳደር ከጎናቸው የሚሰሩትን ስራ የመደገፍ የማገዝ ስራ እየሰራን ያለ ነው። ማህበሩ በጣም የተሻለ ማህበር ነው የሚል ነው ያለን።
ከልጅነት እስከ እውቀት ማለት ነው። የተቸገሩ በመርዳት ሲታደግም እኛም ያደግንበት ባህል የነበረው መረዳዳትን ስለነበረ ያንኑ ተከትለው ያንን ፕሮግራም ነው እያስቀጠሉ ያሉ። በድሮ ጊዜ የነበሩት አባቶቻቸው ሲሰሩ የነበረውን ነገር አሁን በቋሚነት እየተጠቀሙበት እየተገበሩት ያለ ጉዳይ ነው።
በጣም በጣም የሚያስደንቅ ነገር ነው። ይቀናብናል ያላገኘው በእኛ።
ህመምተኛ ስለሆንኩ መኪናም ገጭቶኛል። ምንም ደጋፊ የለኝም። የእነሱን ነው የምጠብቀው። በወር ይልኩ ያመጡልኛል። በእነሱ ነው የምተዳደረው።
ሌላ የሚደግፈኝ የለም። ይሄችኑ ቆጥቤ ቆጥቤ እበላለሁ።
ከ18 በላይ በሆኑ የዓለም ሀገራት የሚገኙ የ185 የልበ ብርሃኖቹ የየካ ልጆች መልካም እጆች ክፉኛ የተቸገሩ ጧሪ ቀባሪ የሌላቸውን ወገኖች እቅፍ ድግፍ ለማድረግ እያደር እየበዙ ያለማቋረጥ ወደ 4 ዓመት ለሚሆን ጊዜ በየወሩ ለእነዚህ ችግረኛ ወገኖቻቸው አሁንም በፍቅር እንደተዘረጉ ናቸው።
ድርጅቱ ቦርድ መር ነው የሚባለው። የቦርድ አባሎች አምስት አሉ። ሁለት ውጭ ሀገር ነው ያሉት፣ ሶስቱ ሀገር ውስጥ አሉ። ስለዚህ በህግ የተቀመጠለት የህግ አሰራር አለው፣ መተዳደሪያ ደንብ አለው። ስለዚህ በመተዳደሪያ ደንቡ መሰረት አገር ውስጥ ያሉ የቦርድ አባላት በሚወስኑት ውሳኔ በጀቱ ይጸድቃል፣ ስራዎች ይከናወናሉ። ግን የዙም ውይይት አለን ውጭ ካሉት ጋር። እነሱ የቦርድ አባል ሁለት ስላሉ፣ እነሱም አስተባባሪዎች ስላሏቸው፣ በየሀገሩ አስተባባሪዎች አሏቸው። ስለዚህ ለምሳሌ እንግሊዝ አስተባባሪ አለ፣ ጀርመን አለ፣ አሜሪካን፣ እስራኤል፣ ዱባይ፣ ኳታር፣ ጣሊያን በየሀገሩ አስተባባሪዎች አሉን። እነሱ የዙም ውይይት ላይ any ሀሳቦች አብረን እንወስናለን። እሱ የወሰነውን ሀሳብ ነው ወደዚህ መጥቶ ቦርዱ ተፈራርሞበት፣ ያው እንደምታያቸው document ኦች ብዙ የምንፈርማቸው አሉ። ስለዚህ በዛ መሰረት እንትን ይላል። ሌላው ምንም አይነት ነገር እዚህ ገንዘብ አንሰበስብም። እስካሁን ባለው ሁኔታ በጣም እንትን ማለት መስጠት የሚፈልግ ሰው ካለ ባንክ account ኣችን ውስጥ የሚያስገባለን። ስለዚህ እኛ ከ account ኡ ነው ወጪ እያደረግን ለምንፈልገው ተግባር የምናውለው። ስለዚህ ድርጅቱን የሚያስተዳድሩት ሰዎች በስራ አስኪያጅነት አቶ ቴዎድሮስ ውቤ ነው ስራ አስኪያጅ አለው። ስለዚህ በዛ መሰረት ይሄዳል። ሌላው ግን ቦርድ መር ነው። የቦርድ ውሳኔ ተከትሎ የሚተዳደር ድርጅት ነው።
ውጣ አንተ አትችልም ሽማግሌ ነው ብሎ አወጡ። ሳወጡ እናንተን አገኘው፣ ልጆቼን አገኘው። የየካ ልጆች እበላለሁ፣ እጠጣለሁ፣ ምንም ችግር የለም። ውርዶፋ ዛሬ የት ይገባል? እንግዲህ መግቢያ የለውም፣ ስራ ቆሟል፣ ጡረታ ወጥቷል፣ የት ይገባል ሲሉ እናንተን አዘዘልኝ። ልጆቼን የየካ ልጆች የውጭውንም የዚህንም እግዚአብሔር ይስጣችሁ።
አንድ ዳቦ ዛሬ አታበላም። አሁን ዛሬ ግን ይህን ዱቄት እየወሰድኩኝ፣ ቡናውን እየወሰድኩ፣ ሽሮውን እየወሰድኩኝ ቂጣ እየጋገርኩ እበላለሁኝ፣ እንደፈለግኩ እበላለሁኝ። እና አመሰግናችኋለሁ። የድሃ እናት የሀብታም እናት ተሆናችሁ ደግሞ ለእናንተም እድሜና ጤና እመኛለሁኝ። አላህ ይስጥልን።
Anumaan hasaabne nafsii yoo malee
ምንም ስለሌለኝ እዚሁ ተቀምጬ የምትሰጡኝን ወስጄ እበላለሁ። ሌላ ምንም ነገር የለኝም።
nyaadha malee homaa hin qabu abbaate.
በየወሩ እሱም ብር አስፈልጎ ይሰጠኛል ትንሽ። እነሱም ያው ጤፉ፣ ሽሮው፣ ቡናው፣ ዘይቱ ይሰጡናል። እንበላለን እየጋገርን። ሰው እያስጋገርኩ ባልችልም ሶስቱ ሁኛ አንድ ቤት ሁኛ። የኔ ልጅ እግዚአብሔር ይስጣችሁ።
አንዱ ትልቅ ነገር የእግዚአብሔርን በረከት ለማግኘት ነው፣ መባረክ ነው ትልቁ ነገር። ሁለተኛ ነገር ደግሞ እውነት ለመናገር ብዙ ከየኔ ታናናሾች ሆነውም ታላላቆቼም ሆነው የማንተዋወቅ ውጭ ሀገር ያለን ልጆች አንድ ሆነን ተሰባሰብን። የአካባቢው ልጆች በሚገርምህ ሁኔታ ተግባራችንን፣ ስራችንን፣ የእኛን ውጤት እያዩ እያመኑን ቁጥራቸው እየበዛ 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 በዚህ ላይ ተደራሽነቱንም እያዩ አመኔታቸው እየጨመረ የበለጠ እየሰፋን ሄድን።
የምናገለግለው በነፃ ነው፣ ደስ እያለ ማለት ነው። በቃ የህይወታችን አንድ አካል አድርገን እንደውም በእርግጠኝነት እኔ በሙሉ ቃል መናገር እችላለሁ። እዚህ ያሉ አባሎች በሙላ እዚህ ድርጅት ሲመጡ እኔ ስሜታቸው በጣም ከባድ ነው። እውነት እኔ ከመናገር ሁላ ከምችለው በላይ ለመባረክ ነው እኛ የምንሰራው። ምንም የግል ስራችንን ትተን የምንመጣበት ጊዜ አለ። Meeting ሲኖረን የግል ስራችንን እየተውን የምንመጣበት ጊዜ አለ። በጣም ትላልቅ ስራ ነው የምንሰራው። ያው አሁን እኔ construction ነው የምሰራው፣ ግን በቃ እኔ እንደ ትልቅ እንደ አንድ እንደ ቤቴ ልክ እንደ ልጄ የማየው ድርጅት ነው ድርጅት እና ሁላችንም የምናገለግለው በነፃ ነው። ግን ይሄ ደስ እያለን ነው የምናገለግልበት ድርጅት ነው እና እኔ መመረጥ ነው። በጣም እድለኛ ነን።
የካ ልጆች በጎ አድራጎት ድርጅት በዘር፣ በብሔር፣ በሃይማኖት፣ በፖለቲካ አመለካከት ምንም አይነት የዚህን ተጽዕኖ የማያሳርፍ ነፃ የሆነ ሁሉም በእኩልነት የሚያይ ተረጂዎችን ባላቸው በቃ በደካማ ጎናቸው መደረስ ባለበት መለኪያ ነው እየሰራን ያለ ነው። ሲቀጥል ይሄ ህብረታችን ባህር ማዶ ያሉትና እዚህ ያለነውን እንደ ሊያስተሳስረን የቻለው ነገር ምንድን ነው? ከመጀመሪያውን መነሻ ላይ እንዳልኩት በሁለት ልጆች ሀሳቡ መጣ። ልክ እንደ ሙከራ እንትን በለው፣ ግን እዚህ የነበረው እንቅስቃሴ በጣም ሰፊ ነው። በጣም በጣም እኔ ህይወቴ ውስጥ ትልቅ ታሪክ የምለው 140 ምናምን 1430 ቤቶችን የጎበኘንበትን ቀናቶች መቼም አንዘነጋውም። እና እነዛ በቪዲዮም በድምፅም መቅረጽ ታግዘው ወደ እነሱ ተልከውላቸው ነበር። እና አንዳንዴ ድሮ ልጅ ሆነው የሚያውቋቸውን የጠፉ እናት አባቶቻቸውን ሲያዩ ያለቀሱበት፣ አልጋ ላይ ከልጅ ልጃቸው ጋር ተኝተው ታመው ያዩበት፣ ታረዘው ልብስ ምናምን አጥተው ያዩበት አጋጣሚ ይህንን ሲያዩ የነበረን የዙም ስብሰባ ላይ በአብዛኞቹ እያለቀሱ ነበር። ለምን ከባህር ማዶ ኑሮን ለማሸነፍ ብለው በስደት ከወጡ በኋላ መለስ ብሎ ይህን ነገር ሀሳቡን በምግብ ለመድረስ ነበረ ጥረቱ። ግን በኋላ ላይ በዳሰሳው ስራ የተሰራው ነገር በትልቁ ነው። በሁሉም continent ያሉትን ልጆች ቪዲዮን የተመለከቱ በሙሉ አይምሯቸውን የለወጠው not እነሱ ብቻ አይደሉም፣ የእነሱ ጓደኞችም የነበሩት አብረው ያዩትም ዛሬ እዚህ እርዳታው ላይ 185ቱ የዚህ አካባቢ ብቻ አይደሉም። አንዳንዶቹ ባህር ማዶም ጭራሽ የማያውቁን፣ አንዳንዶቹ በአዲስ አበባ ክልሎች በተለያዩ ቦታ ላይ ያሉ፣ እንደውም ቅርብ ጊዜ ዜጎችም እንደዚህ የመሳተፍ እንትን ነገር ያለበት እንቅስቃሴ ነው ያለውና ይሄ ተነሳሽነታቸው በዛ በዳሰሳ ስራ ላይ በነበረው ሂደትና 450 ሰው ደግሞ ስንረዳ የነበረው የታየው ሁኔታ በከፍተኛ ደረጃ ስላነሳሳቸው አሁንም ከጎናችን ሆነው በርቱ እያሉ ይህንን እንቅስቃሴ አጠናክረው እየተጓዝን እንገኛለን።
የየካ ልጆች በጎ አድራጎት ድርጅት ዓላማውን ይዞ ከተነሳ ጀምሮ ብዙ ቤት ለቤት ብዙ ሰዎች ሄደን አይተናል። ከዚህ ውስጥ ግን እንኳን ተቋቋመ ብዬ የምላቸው ነገሮች ምንድን ናቸው? በአካል አንድ ሁለት ሰዎች ዞሬ ካየኋቸው ውስጥ I think ግዛቸው ያለበት አካባቢ ይመስለኛል። አንድ ሴት ልቤን የነኩኝ ሴት አሉ። ምንድን ነው ሀብት ሲሰበስቡ ማለት ንብረት እያፈሩ ሲሄዱ ይቆዩና ነገር ግን በሆነ ምክንያት ንብረቱ የለም እጃቸው ላይ፣ በቃ አሁን ምንም ተረጂ ሆነው ቁጭ ብለዋል። ልጆች የሏቸውም፣ ቤተሰብ የላቸውም፣ ምንም ነገር በቃ ባዶ ሆነዋል። እና እነዚህ ሰዎች ከኛ አሁን ሴትዮ ከኛ ይወስዳሉ፣ በቃ በእኛ እጅ ነው ያሉት። አንድ በጣም ይሄ በልጅነታቸው መልከ መልካም ሰዎች ሆነው ይሄ ውበትን አድናቂ ኖሯቸው ምናምን ግን አይነ ስውር ሆነው ቤታቸው ቁጭ ብለው ምክንያቱም ብቻቸውን ያለ ሰው። በአብዛኛው ግን ትልቁ ነገር ያየሁት ምንድን ነው፣ በወጣትነት ጊዜያቸው ንብረት ብለው ፍለጋ ሄደው ቤተሰብ እጃቸው ላይ ሳይኖር አሁን ግን ምንም የሌላቸው ቤተሰብ የሌላቸው ሰዎች በአብዛኛው ወንዶችም ሴቶችም ያየሁት እሱን ነው። እና እነዚህ ሰዎች አንድ አስታውሳለሁ፣ እንደውም የቤት ኪራይ ሁላ ተዋጥቶ ነው የሚከራዩላቸው። ነግዛቸው ጋር ነው ያየኋቸው። እሳቸውም ሴትዮ የቤት ኪራይም ተዋጥቶ ነው ኪራይ እንትን የሚላቸው፣ ምግባቸውም እንደዛ ነው። ግን በወቅቱ የነበራቸው ንብረት ለማፍራት ጥረት ሲያደርጉ የነበሩ ሰዎች ናቸው። ከዛ ውጪ ልጆቻቸው በህይወት የጠፉባቸው ማለት ወልደውም ልጆች አጡ፣ ወደ መጦሪያ ዘመናቸው ሲመጡ ቤተሰብ ያጡ ሰዎች ናቸው። እና ለእነዚህ ሰዎች ብዙ ደርሰናል። እና በአብዛኛው ደግሞ ሌላው የምነግርህ ምንድነው፣ ግቢ ቤት ኖሯቸው ማለት መኖሪያ አላቸው፣ የቀበሌ ወይ ቤት ይኖራቸዋል፣ የራሳቸውን ቤት ሊኖራቸው ይችላል። በአብዛኛው ግን የቀበሌ ቤት ያላቸው ሰዎች ናቸው። የኖሩበት አካባቢ ስለሆነ ማህበረሰቡም ስለሚያውቃቸው ወጥተው መለመን አይፈልጉም። መታየት እንደ ነውር ነው የሚቆጥሩት። እነዚህ ሰዎች ቤት ቁጭ ብለዋል፣ ግን ችግረኞች ናቸው፣ ምንም የላቸውም። ስለዚህ በቃ ለእነዚህ ሰዎች ደርሰናል። ስለ እውነት ነው የምነግርህ፣ ገብተህ ችግሩ ገብተህበት አያልቅም። እና በቃ ብዙዎቹን አንድ ነገር የምነግርህ አንድ ልጅ የለም እንጂ እዚህ አሁን ቅድም እዛ ጋር ካለ አላውቅም። እና ይሄ ልጅ ደሞዝተኛ ነው፣ እንደኛ እንትን በነፃ የሚሰራ ልጅ ነው። ብታምንም ባታምንም መኪና አልጋ ላይ ስለሆኑ ሰዎቹ ከደሞዙ ላይ የራይድ እየከፈለ የትራንስፖርት እየከፈለ እሱ ያሉበት አልጋ ላይ ወስዶ ነው የሚሰጣቸው ምግባቸውን። I think interview የተደረገው አይመስለኝም። መቅዲ ያው እንትን ትላለች። በእሱ ጉዳይም እየተነጋገርን ነው እንዴት ይሁን የሚል። ለእነዚህ ሰዎች ደርሰናል። እና በጣም በጣም ይሄ ነገር ለእኔ ያስደስተኛል። እውነት ነው። እንኳንም ተቋቋመ።
ችግሩ ሰፊ ነው። በዳሰሳ ውስጥ ባየንበት ሂደት ውስጥ ዛሬ የሚበላው ብቻ ሳይሆን የጤና ችግርም አለ። ጎንበስ ቀና የሚያደርጋቸውም ሰው ሁሉ ችግር አለ እና ይሄ ችግር እንደ ሀገር ብዙ ቦታዎች ላይ ቢኖርም እኛ አካባቢ ጋር እንኳን ባየነው ነገር እንኳን ሙሉውን ችግር ፈተን ዳስሰን አልጨረስነውም። እገዛ ያስፈልገናል። አንድም በባህር ማዶ ያሉት አባላቶች ይህንን ነገር እየሰሩበት ነው። የአባላትን ቁጥር መጨመር፣ ተጨማሪ የገቢ ማሰባሰቢያ ነገሮችን መፍጠር ብሎም ደግሞ እዚህ ሸገር ካለነው ኮሚቴዎች ጋር በመነጋገር እዚህ የገቢ ምንጭ የሚፈጠርበትን መንገድ ለማስተካከል በእቅድ ደረጃ የያዝናቸው ነገሮች አሉ። ትልልቅ ባለሀብቶችን በኤምባሲም ደረጃ እንደዚህ ጠይቀን በአካባቢያችን ያሉ ኤምባሲዎችንም አትሌቶችንም እንደዚህ እንደዚህ ብለን የተነጋገርናቸው በሀሳብ የያዝናቸው ነገሮች አሉ። በመጠኑ የተጀመሩም እንቅስቃሴዎች አሉ። ሁላችንም አንድ የሚያስፈራን ነገር ምንድን ነው? እነዚህ እናትና አባቶች ደፍሬ መናገር የምችለው ነገር አንዳንዶቹ በተለይ ካሉበት ችግር አንጻር ይሄ ድርጅት ባይደርስላቸው እኔ እንጃ ስራ ምንም ነገር እግዚአብሔር ቢሆንም በህይወት የመቆየታቸው ነገር ሁሉ በጣም አጠራጣሪ የሆነ ደረጃ ላይ ነው። በዛ በዳሰሳ ስራ ያየናቸው። ዛሬ እዚህ ቁጥር ላይ ብንደርስም የመጨረሻውን target አልመታንም። ገና ችግሩ አላለቀም። አሁንም ትልቅ ከመንግስትም ከባለ ሀብቱም ከአካባቢው ህብረተሰብም ባህር ማዶ ካሉትም ይህንን ድጋፍ እንፈልጋለን። የግድም አስፈላጊ ነው።
ሰው ነው እያገዙ ያሉት። መታገዝ ያለበትን ኢትዮጵያውያንን ነው እያገዙ ያሉት። ከምንም በላይ የወረዳችንን ነዋሪዎች ነው እያገዙ ያሉትና እንደ ወረዳ አስተዳደር እኛ ማገዝ የማንችለውን ጭምር ከጎን ሆነው እያገዙን ወረዳችን ላይ ያሉ በርካታ አቅመ ደካሞች በዓል እንዲውሉ በአግባቡ እየታገዙን ያሉት። ያ ብቻ አይደለም፣ ከበዓልም ውጪ የተለያዩ ቅድም እንዳልኩት አስቤዛዎችን በመግዛት ቤት ለቤት እየሄዱ እየጠየቁን ያሉትና ይሄ ሰው ተኮር ተግባራቸው ቀጣይም እንዲቀጥል እንዳስተዳደር ድጋፍም ጥሪም እያደረግን በቀጣይም ይሄ ማህበር ተጠናክሮ እዚህ ያሉት ወጣቶች እውነት ለመናገር ሊመሰገኑ ይገባል። ከውጪ ያለውን የሚረዱ ኢትዮጵያውያንን በማስተባበር ስርዓት ባለው መልኩ ሀብቱን በማሰባሰብ በተደራጀና እዚህም እኛም በቅርብ ርቀት ኦዲት ጭምር እያደረግን check እያደረግናቸው ጥቅል የማህበሩን እንቅስቃሴ በመንግስት ተቋም ጭምር check እያደረግን አሰራራቸውን፣ ግልጸኝነቱን፣ ትክክለኛነቱን ጎን ለጎን እያረጋገጥን እየደገፍናቸው ነው።
በኢትዮጵያዊነት የአንድነት ዋርካ ስር ለተቀደሰ መልካም ዓላማ በሀገር ልጅነት የነፍስ የልብ ቅርበት የሚያስቀና ህብረት ፈጥረው የጀመሩት የበጎ አድራጎት ተግባር መነሻ የካ ይሁን እንጂ መገስገሻው አዲስ አበባ ሸገር፣ መድረሻው ሀገር ኢትዮጵያ ነውና ለባለመልካም ልቦች ለባለመልካም እጆች ልበ ብርሃን ኢትዮጵያውያን ሁሉ ኑ ብዙ ሺዎች ሆነን ለብዙ ሺዎች ወገኖቻችን እንድረስ የሚል ወገናዊ ጥሪ ያቀርባሉ።
በፋና ቴሌቪዥን ላይ የምትከታተሉ ይሄ ነገር ተደራሽ ሆኖ አካባቢያችሁ ጋር የምታደምጡ ሁላችሁም ኢትዮጵያውያን የሆናችሁ ጉዳያችን የአካባቢ ብቻ ሳይሆን ሁሉንም ኢትዮጵያውያንን የሚመስል ስራ በየአካባቢያችን ለመስራት የተንቀሳቀስ ነውና በባህር ማዶ ያላችሁትም ተጨማሪ ከዚህ በኋላ አባላቶችን አፍርታችሁ እነዛም አባላቶች ደግሞ ደግ እጃቸውን ዘርግተው እነዛ ደግ እጆች ደግሞ ተጠራቅመው እዚህ ተደራሽ ሆኖ ችግሩ ሰፊ ስለሆነ ይህንን ችግር ለመቅረፍ እኛም የበለጠ እንድንተጋ እንድታረጉን መልእክቴን አስተላልፋለሁ።
እና አመሰግናችኋለሁ። አላህ ይስጥልን፣ እድሜና ጤና እመኝላችኋለሁ። የድሃ እናት የሀብታም እናት ናችሁና ለሁላችንም እድሜና ጤና ያድለን።
ውጭ ያሉትንም በተለያየ አገር የሚኖሩ እዚህ የሚኖሩት እግዚአብሔር ይስጣችሁ፣ እድሜና ጤና ይስጣችሁ። ሲወጡ ሲገቡ ይጠብቅልኝ እግዚአብሔር፣ ጋሻ ጠበቃ ይሁንልኝ፣ የማታ እንጀራ ይስጥልኝ እግዚአብሔር።
Ammallee biddeessaa guddisuu kibiri isaa kennu waan biddeessaa ammallee lamlamii haa ta'u jedhamu waan biraa maalan jedhe lamlamii isaa godhu Rabbi biddeessaa ammallee isaanii kibiri isaanii haa kennu, kibiri haa kennan, kibiri isaanii haa kennu jedha obboleewwan ta'u.
አሜን አሜን አሜን።
እየበላን ነው፣ እየጠጣን ነው። የኔ ልጅ እግዚአብሔር ይስጣችሁ። ያልወለደ ይውለድ፣ የወለደ ይደግለት፣ እንደነሱ ይርዳ።